ማስከፋ እኔ አንተን ስለምወድ ማስከፋት አልፈልግም ብዬ ነው እንጂ ስንት ያሰብኩልህ ነገር ነበረ። እና አዎ።
አስቤልሃለሁ። ምን ኧረ ተይ፣ ምን ልታደርጊኝ?
ተጽፎ ቁጭ ብሎ። እሱ እንግዲህ ሰው ማየት አይሻልም? Surprise ይሻላል። እኔን እንደዚህ እንዳደረጋችሁ
ችግር የለውም። እንደዚህ እንቀጥ እንገናኛለን።
ጠብቀኝ፣ እሺ? ጠብቀኝ፣ እኔንም።
እኔንም ጠብቀኝ።
አዎ፣ ጠብቀኝ።
ኧረ እያስፈራራችኝ ነው እንዴ! ቤተሰብ ምን እንደምትል ሰምታችኋል አይደል? ጠብቀኝ።
ማልኮልሽ ማልኮልሽ በስምሽ ስም የለኝ ስሜ ነሽ። ተመኘው ተመኘው አንቺ ጋራ የፍቅር ቤት ልሰራ።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። እናንተ እንዴት ናችሁ? በያላችሁበት እንግዲህ ሰላማችሁ ይብዛልኝ። ዛሬ እንግዲህ የመጣሁት ከቤዛ ጋር ትንሽ ቤዛ አኩርፋኝ ነውና ባለፈው ቪዲዮ ላይ እንዳያችሁት እንግዲህ ቤዛን ትንሽ prank ልናደርጋት ሞክረን በጣም ተናዳብኝ ነው የሄደችው እና ያን ነገር ቁጭ ብለን ለማውራት ተቀጣጥረናል የሆነ ቦታ እና እንግዲህ ቁጭ ብለን ያለን ነገር አንድ በአንድ አንስተን እናወራለን ማለት ነው። በጣም ተናዳብኝ ስለሄደች እኔ እንግዲህ ይቅርታ ልላት ነው የቀጠርኳት እና እንግዲህ ያው በሰዓቱም የተፈጠረው ነገር ምንድን ነው፣ እሷን ለማናደድም እንደዚህም ሌላ ነገር ውስጥ ውስጥ ይኖራል ብዬ አላሰብኩም ነበረ። ግን ያው በሰዓቱ የተፈጠረው እንዳያችሁት ትንሽ ተናዳ ልታወራንም ፈቃደኛ ስላልሆነች ሄዳለች እና አሁን እንግዲህ ትንሽ ተረጋግታለች ይመስለኛል። ቁጭ ብለን እንግዲህ እናወራለን፣ አንዳንድ ነገሮችን አንስተን እንግባባለን ብዬ አስባለሁኝ። እንግዲህ ይቅርታዬን ትቀበላለች የሚል ሀሳብ አለኝ። ቤተሰብ እንግዲህ ያው እንግዲህ ቤተሰብ በጓደኝነት መሀል ውስጥ ብዙ ነገሮች ይፈጠራሉና የሚሆንም ማይሆኑ አማርኞችንም እኛ ሰውን ያስቀይማል ብለን የምንላቸው ነገሮችንም ልንጠቀም እንችላለን እና አሁን እንግዲህ አዝናብኝ ከሆነ ይቅርታ ልላት ነው የመጣሁት። በምን አይነት መልኩ ቁጭ ብለን እንደምናወራ እሷ እንዴት ሆና እንደመጣችም አላውቅም። እንግዲህ አብረን የምናየው ነገር ይሆናል። ቤተሰብ እንግዲህ እሷ ያለችበት አካባቢ ደርሻለሁ። ተከታተሉን እስኪ። እና እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። እንዴት ነህ?
ሰላም።
ሁሉ ሰላም።
እንዴት ነው እስካሁን ድረስ እንዳኮረፍሽኝ?
አይ የማይሆን ቀልድ እየቀለድክ የማይሆን ቀልድ እየቀለድክ።
የማይሆን ቀልድ እየቀለድክ ምን እቀልዳለሁ? ማለት ያው በሰዓቱ የተፈጠረው ያው አለ አይደለ አንቺን prank ለማድረግ ነበር፣ ልናዝናናሽ ፈልገን ነበር ይሄን ነገር ያነሳነው። አንቺ እንግዲህ በሰዓቱ በጣም አመነጫጭቀሽ አመነጫጨቅሽንና በቃ በጣም እና በጣም ተናደሽ ነው የሄድሽው በሰዓቱና እንግዲህ ያልጠበቅነውም አማርኛም የተፈጠረ ነገር አለ ስልሽ በቃ ምናልባት ተቀይመሽ አስከፍቼሽ ከሆነ ይቅርታ እንድታደርጊልኝ።
አይ እኔ እኮ በሰዓቱ ያው የተናደድኩበት ምክንያት እና ሺም ያሉት ነገር ምናምን ትንሽ አስከፋኝና ለዛም ትንሽ ባበጫ ትንሽ።
አዎ አይ በሰዓቱ ምንድን ነው እኛ ምን አይነት ሰው እንደሆንሽ ለማወቅ ነው። አንቺ ግን በጣም ንዴታም እንደሆንሽ እንግዲህ የዛ ሰዓት ያየሁት። ምክንያቱም
በማይሆን ሰዓት።
በማይሆን ሰዓትማ አይደለም ስልሽ በቃ አንቺን ተመልካቾችንም ልናዝናና ነበር ያሰብነው። ግን አንቺ በቃ በሰዓቱ በቃ ማይሆን ነገር ተፈጥሮ ነው የተለያየ ነው እና ማለትም እንደዛ መሆንም አልነበረብሽም።
አይደለም ሁኔታው እኮ እኔና አንተ ካለን ቀረቤታ አንጻር ያው ሁሉንም ነገር እናወራለን። ይሄን ነገር ደግሞ እንዴት አልተነገረኝም የሚለው ነገር አለ አይደል? ብዙ ነገሮችን አሰብኩኝና እነሱም ደግሞ ያሉት ነገሮች ምናምን ትንሽ አናደደኝ።
ከዛ ትንሽ
ምንድን ነው ቆይ ያናደደሽ በሰዓቱ ምንድን ነው?
አይ ምንም እኮ አይደለም፣ normal ነው ነገሩ። ግን የእነሱ አባባል በቃ ንዴቴን over ያደረገው ምንም የሚያናድ ነገር ኖሮ ሳይሆን እነሱ ያሉት ነገር ጥሩ አልነበረም በሰዓቱ።
የሚያናድድ ነገርማ
እና እኔና አንተ ደግሞ ብዙ ቀረቤታ እንዳለን ብዙም አያውቁም እነሱ ምን ያህል ቀረቤታ እንዳለን። አንቺ ምንድን ነው ምናምን ብለው እኔ ላይ ሲጮሁብኝ እኔ አንተን እንትን ነው የምፈልገው፣ ደስታ ነው የምፈልገው እና በክፉ አትውሰድብኝ። ካለን ቀረቤታ አንጻር ነው እንደዛ ይሆንኩት።
አዎ አይ እንግዲህ እኔ የተረዳሁት ምንድነው ተመልካቾችም የተረዱት ነገር አለ። በሰዓቱ ሰዓትም ያልተጠበቀ አማርኛም እኛም ተጠቅመናል፣ አንቺም ተጠቅመሻል እና ያው አዲስ ነገር የለም normal ነው እና ማንም ሰው ይዋደዳል፣ ይፋቀራል፣ አብሮ ይኖራል አይደለ? ግን በሰዓቱ በቃ እኛ ያደረግነው ምንድነው ምን አይነት feeling እንዳለሽ እና ምን አይነት ንዴታም ሰው እንደሆንሽ ለማወቅ ነበረ prank የሰራንሽ። አንቺ ግን
አይ እኔ ግልጽ ሰው ነኝ፣ ለዛ ነው መሰለኝ።
በቃ ልትደበድቢኝ ምናምን ነገር ቦክስ ብቻ ነው የሚቀርሽ እኮ።
አይ ቦክሰኛስ አይደለሁም አይደለሁኝም፣ ግን በቃ የሆነ ስሜት ተሰማኝ በሰዓቱ።
አዎ እኔ
ደግሞ አስደነገጣችሁ።
አስደነገጣችሁ። በቃ
ሳልዘጋጅበት ብዬ።
አዎ እንግዲህ አንዳንድ ጊዜ እንደዚህ አይነት ነገር ይፈጠራል። ምክንያቱም መደሰትም መከፋትም እንዳለው ሁሉ እኔ አስከፍቼሽ ከሆነ ይቅርታ። እኔ ሌዚ ውዷ ጓደኛዬ
ምንም ማለት አይደለም፣ ግን ከዚህ በኋላ እንዲህ እንዳታረገኝ።
አረ እንደውም በሰፊው ነው የምመጣብሽ።
ጭራሽ
እንደዚህ የምትናደጂ ከሆነ እንዲህ ቆንጆ አድርጌ በሰፊው
ተው
በደንብ አድርጎ ሊያስነቅልሽ የሚችል ነገር ተዘጋጅቼ ነው የምመጣው ከዚህ በኋላ።
ተው ግን እኔ እንዳላስከፋ፣ እኔ አንተን ስለምወድ ማስከፋት አልፈልግም ብዬ ነው እንጂ ስንት ያሰብኩልህ ነገር ነበረ እና አዎ ተጽፎ ቁጭ ብሎ።
እና አስቤላለሁ። ምን ኧረ ተይ ምን ልታደርጊኝ?
እውነት። እሱ እንግዲህ ሰው ማየት አይሻልም? Surprise ይሻልሃል። እኔን እንደዚህ እንዳደረጋችሁ።
ችግር የለውም። እንደዚህ እንቀጥል።
አይ እንደዚህ አይ አንቀጥል፣ ግን ያው ትንሽ ለማጣፈጥ ያህል በመሀል በመሀል ያስፈልጋል።
ተመችቶሻል? ያስፈልጋል። Okay ተመልካቾቻችን እንግዲህ እንደሰማችኋት እበቀልሃለሁ አይነት ነገር ነው እያለች ያለችው።
Faint ሁሉ እንዳትነቅል ግን ትንሽ ደገፍ ገፍ የሚያደርግ ጓደኛ ምናምን ይዘህ ብትመጣ አሪፍ ሀሳብ ሳይሆን አይቀርም።
ጭራሽ Faint እንዳትነቅል ምናምን ነገር እያለችኝ ነው።
አይ ደጋፊ ያስፈልግሃል።
ጓደኞችን ምናምን ነገር ትይኛለሽ እንዴ?
እውነቴን ነው።
እኔ ችግር የለውም። በእንደዚህ አይነት መልኩ እንቀጥል ካልሽ normal ነው። እኔ ቆንጆ አድርጌ ሰፋ አድርጌ እመጣብሻለሁ።
አይ እሺ
ብቻ አንቺ faint እንዳትነቂ በደንብ አድርገሽ መስጋት አለብሽ።
ችግር የለውም። እኔ faint አልነቅልም፣ አያሳስብህ።
ኧረ ተይ።
እውነት።
አይ ማርያምን በቃ እኔ ግን በሰዓቱ እንደዛ ትናደጂ ስትይ በጣም ነው የደነገጥኩት። በጣም ማለት
ኧረ በእናትህ ተወኝ። እኔ ከስንትና ስንት አቋርጬ ራይድ ጠርቼ ብመጣ ጭራሽ ለእኔ ድግስ ደግሰህ ትጠብቀኛለህ።
አዋ እንግዲህ አንቺ እኮ prank ነው ስትባይም አልሰማህም ብለሽ ብነልሽ ቿ ልታደርጊኝ ቿ ልታደርጊኝ ነበር እኮ።
የምን prank? እንደዚህ አይነት prank አለ እንዴ? ባረግ ጥሩ ነበረ።
አምልጣለሁ። አይ ብቻ ግን በደንብ አየሁሽ፣ ጥሩ ነው። በሰዓቱ እንግዲህ ብደነግጥም አስከፍቼሻለሁ ብዬ ስላሰብኩም ነው sorry ልልሽ የመጣሁት።
It's okay, it's okay.
እና ደግሞ ደመቅመቅ ብለሻል። ዛሬ እንዴት ነው እንደዚህ አምሮብሽ የመጣሽው?
አይ ትንሽ bright ሆኜ ልምጣ ብዬ shine ላድርግ። ብርዱ እዚህ ደግሞ ኃይለኛ ነው እና ትንሽ ፀሐይ አሁን እንደወጥቷል።
Okay ያው እኛ ደግሞ እኔ ደግሞ ስለምመላለስበት ብዙም እንግዲህ በቲሸርት ነው የመጣሁት።
ደመቅመቅ እንበል ብለናል። አዎ አንተማ ምን አለበት፣ እኛ ለወይዘሮ አዲስ ይሆን ነው።
አይዞሽ ትለምጂዋለሽ፣ አላምድሻለሁ በደንብ አድርጌ እንግዲህ።
ያለ prank ከሆነ ችግር የለም።
Prank ኡማ አይቀርልሽም። ቤተሰብ እየሰጋች ነው ካሁኑና።
ያለ prank ከሆነ ችግር፣ ያለ እሱ ከሆነ ችግር የለውም።
አይ እኔ እንግዲህ አንቺን በደንብ አድርጌ በሰፊው መጥቼ
ምን አለ ጨርሳት።
ታይ በደንብ አድርጌ እንገናኛለን።
ጠብቀኝ፣ እሺ ጠብቀኝ፣ እኔንም። አዎ አዎ ጠብቀኝ።
እኔንም ጠብቀኝ። አረ እያስፈራራችኝ ነው እንዴ! ቤተሰብ ምን እንደምትል ሰምታችኋል አይደል? ጠብቀኝ
ባሪፍ ባሪፍ prank።
ባሪፍ prank። በቃ ችግር የለውም፣ እንደዚሁ እንቀጥላለን፣ አታስቢ። ለማንኛውም ተመልካቾቻችን እንግዲህ ቤዚዬን ይቅርታ ብያታለሁ።
ይቅር ብያለሁ፣ ግን አሁን ምሳ ካልጋበዝከኝ ይቅር አይደለም። እንደውም ትንሽ ሀሳብ መጣልኝ።
አይ
ያበደ ምግብ እፈልጋለሁ ምሳ።
ያበደ ምሳ?
አዎ።
እሺ። አይ ያላበደም ካለ እንፈልጋለን። ጨርቁን የጣለ ይሻልሻል፣ ጨርቁን ያልጣለ?
እሱም በሁኔታው እያየን እንጨምራለን።
ኧረ በቃ እንግዲህ ቤተሰብ አታስቢ።
እውነት።
እኔ ያው ድሮ እንደምንገናኘው የተገናኘ አይደል? ያው ሻይ ቡና እንደምንለው አንቺ ምሳ ሲያንስሽ
እሺ፣ እራትም አድርገህ ጨምርበት።
እራትም ይሻላል። አይ እራቱንማ አልችለውም።
ሲያንስሽ ነው አላልክም? አሁን ሀሳብ እዚህ ትቀይራለህ።
አሃ እንዴ ሀሳብ እኮ ይቀያየራል አይደል?
አዎ።
ስለዚህ እንቀያይረዋለን። ምን
ችግር የለውም። አንተ ብቻ ይመችህ። ምሳውም በቂ ነው
አይደል? በቃ እሺ። ለማንኛውም እንግዲህ እርቅ አውርደናል ቤተሰብ። ስለ ይቅርታ ስላልኳት በጣም ደስ ብሎኝ ነው ይቅርታ የጠየኳት። እንግዲህ ምክንያቱም አኩርፋ ምናምን ነገር መታ ልትሳደበኝ ይሆን ምናምን የሚል ስጋት ነበረብኝና እንግዲህ እንዳያችሁት ከሆነ ነገሮችን peace አድርጋው ነው የመጣችው። ይቅርታ ስላትም ተቀበለችኝ። ቤዚ ይቅርታ ስላደረግሽልኝ በጣም በጣም አመሰግናለሁ።
እኔ ቂም አልይዝም።
እግዜር ያክብርልኝ ብያለሁ።
አሜን። አንተም እግዜር ያክብርልኝ።
እና ተመልካቾቻችን በያላችሁበት እንግዲህ ፍቅር፣ ሰላም እየሰበክን ለሀገራችን ሰላም ለጓደኞቻችን ሰላም እንዲሆን መልካም ነገር ያወራን ሰዎችን ጥሩ ጥሩ ነገር እንድናስተምር እንግዲህ ሁላችንም የቻልነውን ነገር እንሞክር እላለሁ።
ያው ቤተሰብ እንግዲህ like፣ share፣
Like፣ share፣ subscribe ያደረጋችሁ አበረታቱን። እንግዲህ በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ ይሁንላችሁ።
ማልኩልሽ ማልኩልሽ በስምሽ ስም የለኝ ስሜ ነሽ። ተመኘው ተመኘው አንቺ ጋራ የፍቅር ቤት ልሰራ። ማልኩልሽ ማልኩልሽ በስምሽ ስም የለኝ ስሜ ነሽ። ተመኘው ተመኘው አንቺ ጋራ የፍቅር ቤት ልሰራ። ማልኩልሽ ማልኩልሽ በስምሽ ስም የለኝ ስሜ ነሽ። ተመኘው ተመኘው አንቺ ጋራ የፍቅር ቤት ልሰራ። ማልኩልሽ ማልኩልሽ በስምሽ ስም የለኝ ስሜ ነሽ። ተመኘው ተመኘው አንቺ ጋራ የፍቅር ቤት ልሰራ። ማልኩልሽ ማልኩልሽ በስምሽ ስም የለኝ ስሜ።